እንዴት አላችሁ? ጌትሽ ነኝ። ዛሬም በአዲስ ትምህርት ተገናኝተናል ማለት ነው። ዛሬ ደግሞ የማስተምራችሁ በጣም ወሳኝ የሆነ ነው። አጠር አድርጌ በግልጽ እንድትረዱት እንዳትረሱ አድርጌ ነው ማስተምራችሁ ማለት ነው። ተከታተሉ። አዲስ የሆናችሁ እንኳን በሰላም መጣችሁ እላችኋለሁ። ዛሬ ከ quantifiers ከሚባሉት ውስጥ አሻሚ የሆኑ አንድ አራት ነው የምንመለከተው። አራቱም በጣም ወሳኝ የሆኑ እና አንዳንዴ ስንጠቀማቸው ግራ የሚያጋቡ ስለሆኑ የመረጥኳቸው ማለት ነው። ስለዚህ እነሱን በግልጽ ቀለል አድርጌ እንድትረዱ አደርጋቸዋለሁ። እነሱ ምንድን ናቸው ካላችሁኝ እና few አለ፣ few፣ a few፣ little እና a little እነዚህ ናቸው። እነዚህን አራቱን okay ብዙውን ጊዜ እንግሊዝኛ ውስጥ መጠቀም አለብን። ምክንያቱም የተለያዩ ነገሮችን እንገልጽባቸዋለን ማለት ነው። እነኚህ እንደ መግቢያ ምንድን ናቸው ካላችሁኝ quantifiers ከሚባሉት ውስጥ ሊካተቱ ይችላሉ። Quantifiers ከሚባሉት ናቸው። Quantifiers ማለት የሆነን ነገር መጠን የሚነግሩ quantity ከሚለው ቃል የመጣ ነው። Quantifiers የሚባሉት quantity ከሚለው፣ quantity ማለት መጠን ማለት ነው። ስለዚህ የአንድን ነገር መጠን ለመግለጽ የምንጠቀምባቸው ቃላቶች ናቸው። Adverb ኦች ናቸው። እንደገና adverbs ይባላሉ። Adverbs of quantity የሚባሉ የመጠን ተውሳከ ግሶች adverbs የሚባሉ ናቸው። ልዩነታቸው ምንድን ነው? እንዴት ነው የምንጠቀማቸው የሚለውን አሳያችኋለሁ። በመጀመሪያ አራቱን መጠን ለመግለጽ እንደምንጠቀም ማወቅ አለብን። የሆነን ነገር መጠን በቁጥርም ይሁን አንድን ነገር በመጠን አንድ ነገር፣ ሁለት ነገር፣ ሶስት ብለን ቆጥረን እናወራለን። እንደገና ደግሞ ለክተን በሚዛን 1 ኪሎ፣ ግማሽ ኪሎ፣ 100 ኪሎ እያለን እናወራለን። Okay። ስለዚህ ሁለቱም ግን መጠን ለመግለጽ ነው አይደለም? 100 ሰዎች ቆጥረን ነው፣ የሚቆጠሩ ስለሆኑ ሰዎች ማለት ነው። 100 ኪሎ ደግሞ የማይቆጠሩ፣ በፍሬ የማይቆጠሩ ነገሮች በብዛት አንድ ላይ መዝነን በሚዛን እንናገራለን መጠናቸው ማለት ነው። ስለዚህ quanti ሁለቱም መጠን ነው የሚገልጹት። Alright፣ አንዳንዶቹ ይቆጠራሉ። ለምሳሌ ሰዎች አንድ ሰው፣ ሁለት ሰው፣ ሶስት ሰው ብለን እንቆጥራለን። ስለዚህ እነሱ countable ይባላሉ። Countable። የማይቆጠሩ ደግሞ አሉ፣ uncountable የሚባሉ ማለት ነው። Uncountable ለምሳሌ countable people, person, people, students ለምሳሌ ተማሪዎች ይቆጠራሉ። አንድ ተማሪ፣ ሁለት ተማሪ፣ ሶስት ተማሪ ብለን እንቆጥራለን። Okay፣ ለምሳሌ uncountable ደግሞ sugar noun ኦች ናቸው guys። እነኚህ ከ noun ኦች ጋር ስለምንጠቀማቸው እነዚህን quantifiers የምንጠቀመው ከ nouns ጋር ነው። Uncountable እና countable nouns ስሞች ጋር፣ ምክንያቱም የምንቆጥረው ነገሮችን ስሞችን ነውና። Okay፣ ስለዚህ ከ countable ጋር ለምሳሌ የሚቆጠሩ ተማሪዎች ጋር ምን እንጠቀማለን? Quantifiers ተጠቅመን መጠናቸውን እንገልጻለን። እንደገና uncountable የሆኑ ነገሮች sugar ደግሞ መዝነን መጠናቸውን እንገልጻለን። በምን ተጠቅመን? Quantifiers ተጠቅመን ማለት ነው። ስለዚህ አሁን students እና sugar ልዩነታቸው students ይቆጠራሉ፣ sugar ደግሞ አይቆጠርም፣ ስኳር ማለት ነው። ይህ አይቆጠርም ግን ይመዘናል ወይም ይለካል። ፈሳሽ ነገሮችም እንደዛው ናቸው፣ አንቆጥራቸውም። በእቃ እንመዝናቸዋለን ወይም እንለካቸዋለን እንጂ። Therefore few እና a few ንም እንደዚህ ተጠቅሜ እነዚህን ተጠቅሜ ያሳያቸዋለሁ ጥቅማቸውን። Few በመጀመሪያ few ወይም ደግሞ a few ን እንመለከታለን። Few፣ a few። Few ማለት መጠኑ ዝቅተኛ መሆን፣ ቁጥሩ ዝቅተኛ፣ okay፣ በጣም በጣም ዝቅተኛ መሆኑን ለመግለጽ የምንጠቀምባቸው መጠን ነው። መጠኑ ግን አነስተኛ መሆኑን ለመግለጽ ነው የምንጠቀመው። Alright፣ ከየትኛው ጋር ነው few ን የምንጠቀመው ካላችሁ ከ countable ነው ወይስ ከ uncountable፣ ከሚቆጠሩ ወይስ ከማይቆጠሩ ጋር ነው ካላችሁ few ከሚቆጠሩ ጋር ነው የምንጠቀመው። ለምሳሌ ተማሪዎች ይቆጠራሉ ብያለሁ። ስለዚህ few students ወይም ደግሞ a few students ነው የምንለው ማለት ነው።
ወይ few ወይም a few ነው የምንጠቀመው right ከ students ጋር፣ ምክንያቱም student ይቆጠራሉ። ስለዚህ አሁን ማወቅ ያለብን few የምትለው quantifier ወይም a few ሁለቱ ከ countable ጋር ነው፣ የሚቆጠሩ ነገሮች ጋር ነው የምንጠቀማቸው ማለት ነው። ስለዚህ እዚህ ጋር ልዩነታቸውስ ምንድን ነው ነው አሁን ብዙን ጊዜ ግራ የሚያጋቡ። Few students እንላለን፣ a few students እንላለን። ምንድን ነው ልዩነታቸው? Alright, few መጠናቸው ነው። By the way, few በጣም negative ነው፣ በጣም ዝቅተኛ negative የለም እንደማለት ነው። A few students ካለ ማለት ተማሪ እንደውም የለም እንደማለት ነው። Few ካለ፣ few students ካለ negative ማለት በቃ በጣም ከሚጠበቀው ቁጥር በጣም ዝቅተኛ የለም እንደማለት ነው። ለምሳሌ few students ካለን ምንም ተማሪ አልመጣም እንደማለት ነው። Okay, ለምሳሌ ከ50 ተማሪ ውስጥ አንድ ተማሪ ከመጣ መጣ እንላለን አንልም። Few ነው በጣም፣ ምክንያቱም 50 ተማሪ አንድ class እንዲመጣ ተጠብቆ አንድ ሰው ከመጣ that's few። ስለዚህ negative ነው፣ almost አልመጡም፣ ምንም ተማሪ አልመጣም እንደማለት ነው። Therefore few የምንጠቀመው ከሚጠበቀው ከሚያስፈልገው በጣም ዝቅተኛ የሆነ መጠን ሲሆን few በቃ negative እንደመሆን ማለት ነው። Therefore a few ደግሞ ትንሽ ከሱ የተሻለ ነው። ይሄኛው አነስተኛ መጠን ነው፣ ግን ትንሽ የተሻለ ነው። ለምሳሌ ከ50ው ተማሪ አምስት ወይ 10፣ ከ5 እስከ 10 ተማሪ ከመጣ a few students ማለት እንችላለን። ትንሽ ተማሪዎች መጥተዋል። ነገር ግን ይህም still በቂ አይደለም፣ በጣም ዝቅተኛ አነስተኛ a few እና few። ስለዚህ ሁለቱም ያነሰ መጠን ነው የሚያሳዩት። ከ countable ጋር ነው፣ የሚቆጠሩ ነገሮች ጋር ነው የምንጠቀመው። ነገር ግን ይሄኛው በጣም አነስተኛ ከዚህኛው ይልቅ፣ ለምሳሌ ይሄ ከ50 ተማሪዎች ውስጥ አምስት ወይ ስድስት ወይም 10 ተማሪ ከመጣ a few ማለት እንችላለን። እዚህ ጋር ግን አንድ ተማሪ ወይም ደግሞ ምንም አልመጣም እንደማለት ነው few። Alright፣ ስለዚህ መጠንን ነው በጣም ዝቅተኛ፣ ሁለቱም ግን አናሳ ዝቅ መጠንን ነው የሚያሳዩት ቁጥር ከ countable ጋር ነው የምንጠቀመው። Alright, ይሄ ገብቷችኋል ማለት ነው። Students ብቻ ነው ምሳሌ የወሰድኩት። ብዙ ነገር tree፣ ለምሳሌ tree እንጨት፣ እንጨቶችን እንቆጥራለን አይደለም? አንድ እንጨት ሁለት እንጨት ብለን እንቆጥራለን። Five trees ምናምን ብለን መናገር እንችላለን። ሌሎች books፣ ለምሳሌ books መጽሐፎች ይቆጠራሉ። One book፣ two book፣ three book፣ four book ብለን በቁጥር መናገር እንችላለን። ስለዚህ books ም few እና a few በሚለው መጠናቸውን ዝቅተኛ መሆኑን መናገር እንችላለን ማለት ነው። ወደ little እና a little እናልፋለን። Alright, little, a little, little, a little። ይሄኛው guys፣ ይሄኛው መጠን ነው ብያለው። Quantifier ናቸው። ዝቅተኛ መሆኑን ነው የሚያሳዩት እነኚህ። ከ few እና a few ልዩነታቸው እንደሆነ ብቻ አሳያችኋለሁ እንጂ ዝቅተኛ መሆኑን ነው መጠኑ። እነኚህ ግን ዝቅተኛ መሆኑ መጠኑን የሚያሳዩት ምን አይነት ናቸው? Countable ሳይሆን uncountable የሆኑ uncountable things የማንቆጥራቸው። ለምሳሌ sugar ቅድም እንደተናገርኩት፣ oil ዘይት፣ water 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 water፣ እነዚህ ውሃ፣ ዘይት ምናምን የሚመዘኑ ነገሮች በኪሎ በኩንታል ነው የምንመዝናቸው ያልናቸው የማይቆጠሩ ነገሮችን በእነዚህ መጠናቸው ዝቅተኛ መሆኑ ነው still የምንናገረው ማለት ነው። ስለዚህ little እና a little ልዩነታቸው ደግሞ ምንድነው ካላችሁ ሁለቱም መጠን ነው የሚገልጹት፣ ሁለቱም አነስተኛ ነው። Little እና a little፣ little በጣም ዝቅተኛ negative ነው። ይሄ እንደ few ማለት ነው። ይሄ negative ነው፣ ምንም የለም ማለት ነው። Negative። ይሄኛው ደግሞ ትንሽ ትንሽ በጣም ዝቅተኛ መጠን ነው የሚያሳየው። ዝቅተኛ መጠን ሆኖ negative ግን አይደለም እንደዚህኛው ማለት ነው። ስለዚህ ለምሳሌ ይሄ አሁን sugar ን ምሳሌ ብንወስድ sugar ለምሳሌ sugar በዚህ ብርጭቆ ውስጥ አለ እንበል። ለምሳሌ ይሄ ብርጭቆ ነው እንበል፣ ወርወደልስ ሻይ የሻይ ብርጭቆ ነው እንበል። ለምሳሌ ስኳር እዚህ ውስጥ በጣም ሶስት ፍሬ በፍሬ ትናንሽ ፍሬ ያለት አምስት ፍሬ ምናምን የሚሆን ስኳር ከሆነ ምንድን ነው እሱ? የለም፣ negative ነው። ስለዚህ ምንድን ነው የምንለው? Little sugar Little sugar ነው። Little በምትለው መጠቀም እንችላለን። Little ምክንያቱም almost negative ነው፣ የለም ማለት ነው። ትንሽ ነው መጠኑ፣ በጣም ዝቅተኛ። የአንድ ሻይ ማንኪያ ሻይ ለማስጠጣ የማያስጠጣ አይነት ከሆነ ምንድነው? Little ናት ማለት negative ናት። ሻይ አለ እንዴ፣ ስኳር አለ እንዴ ከተባለ፣ little ከተባለ የለም ማለት ነው። Indirectly alright። Little ግን ትንሽ ናት። ምናልባት አንድ የሻይ እንትን ታስጠጣለች። እንደዚች አይነት ከሆነች፣ ሁለት ሶስት ማንኪያ ስኳር ከሆነ ምንድነው ማለት ነው? A little በሚለው መግለጽ እንችላለን ማለት ነው። ስለዚህ a little እና little ተመሳሳይ ናቸው ከ few እና a few ጋር። ልዩነታቸው ይሄኛው ከ uncountable የማይቆጠሩ፣ ይሄኛው ግን ከሚቆጠሩ፣ ምሳሌ ሰጥቻችኋለሁ። Okay፣ ከእነሱ ጋር ነው ማለት ነው የምንጠቀማቸው። ልዩነታቸው ይሄ ነው። Okay፣ ዛሬ ይሄን የተማርነው። ሌላ quantifiers ን ደግሞ መማር የምትፈልጉ ከሆነ ግለጹልኝ ሀሳባችሁን። እኔ ሌላ አዘጋጃለሁ። መማር የምትፈልጉትን ነገር recommend አድርጉ። Okay፣ ስለዚህ በእናንተ ፍላጎት ማስተማር ስለምፈልግ ማለት ነው። ዛሬ እነኚህን ለይታችኋል ቀለል ባለ መንገድ ማለት ነው። ዛሬ ይሄን ነበረ። በሌላ ደግሞ እስክንገናኝ ቻው።